ሰላም፣ እንዴት ናችሁ? የካሙ ዩቱብ ተከታታዮች፣ እኔ ያለሁ الحمد لله رب العالمين ሰላም ነኝ። ለእኔ ዩቱብ አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ ማለት ነው። እና comment ላይ ደግሞ ስለ ኒቃ ማስተያየት የምትሰጡ ልጆች አላችሁ ማለት ነው። እኔ ኒቃሚስት አይደለሁም፣ ኒቃሚስት አይደለሁም። ኒቃሚስቶችን ልወክል አልችልም። እኔ ኒቃም አልለብስም ማለት ነው። እና በፊት ያው ኒቃም ሳለብስ ዩቱብ ላይ ወጣ ነበረ። አሁን ላይ ግን ያው አልተፈቀደልኝም። ኒቃም ሳትለብሽ ዩቱብ ላይ መውጣት አትችይም ተብያለሁኝ። በዛ ምክንያት ነው ማለት ነው። ያለበለዛ ደግሞ ዩቱብን ታቆሚዋለሽ፣ ኒቃም ለብሰሽ ትወጫለሽ ወይስ ዩቱብን ታቆሚዋለሽ የሚባል አማራጭ ስለቀረበልኝ፣ እኔ ደግሞ ለዩቱብ በጣም ፍቅር ስላለኝ አይ ኒቃም ለብሳለሁ ብዬ ተስማምቼ ይኸው ዩቱቤ ላይ ቀጥያለሁኝ ማለት ነው። እና እኔ ኒቃሚስቶችን አልወክልም ማለት ነው ውዶችዬ። እና ዛሬ ደግሞ ማለት ነው ምን ልላችሁ መሰላችሁ፣ ምን ልላችሁ ነው የመጣሁት፣ እዩሃ ሚዲያ ላይ ማለት ነው ልጆቿን የካደችው ብልም ይሄ እንትን አያስብለኝም ማለት ነው፣ ቅር አያስብልም ማለት ሙሉ መረጃ እያላት ልጆቹ ላይ ያለውም እሷም ላይ ያለውም መረጃ አንድ ነውና ከዛ ደግሞ ልጆቿን ካደች ወይም አልካደ የሚለው ነገር ምንም የሚያወዛግብ ነገር አይደለም ማለት ነው። በስነ ስርዓት ያው ልጆቿን አምና መቀበል አልፈለገችም ማለት ነው። እና ስለ እሷ ሴት እኔ አንዳንድ ነገር ማለት እፈልጋለሁኝ። በመጀመሪያ ሳያት እኔ እንዲሁ ሳስባት ከጥቅም ጋር የተያያዘ ነገር፣ ጥቅም የምትፈልግ አይነት ሴት ነው መስላ የምትታይ በመጀመሪያ ማለት ነው። ሲቀጥል ደግሞ ምናልባት ስደት ላይ በጣም ብዙ ጊዜ ስለቆየች ምናልባት tension ሁና ነው እንደዛ በቃ ነው ያሰብኩት። እና ግን ሙሉ በሙሉ ከጥቅም ጋር የሚለውን አምኜበታለሁኝ ማለት ነው። የፈለገ tension ብትሆን፣ የፈለገ ስደት ቢያበሰቋቁላትም ልጆቿን በዚህ ደረጃ ከጥቅም ጋር አወዳድራ እንትን የምትልበት ምክንያት የለም። እና እሷ ያው እነ የውባን እና አዲስን ነው አምና መቀበል የፈለገችው። ያው እንግዲህ እነሱ ደግሞ ያሉበትን ደረጃ ሁላችንም የምናውቀው ነው ማለት ነው። ማሻአላ አላህ ይጨምርላቸው። ሲቀጥል ደግሞ እነዚህ ልጆች ራሱ እናታችን ናት ብለው የመጡት ልጆች ራሱ እጅግ በጣም ስነ ስርዓት ያላቸው ልጆች ናቸው። እነዚህ ልጆች ራሱ ልጆቿ ስለሆኑ የፈጠራትን ጌታ አመስግና መቀበል አለባት ማለት ነው። ያው ልጆቿ ባይሆኑም እያልኩ አይደለም፣ ልጆቿ ናቸው። 100% ልጆቿ ናቸው ማለት ነው። እነሱ ጋር ያለው መረጃ እሷም ጋር ስላለ፣ ከዛ ደግሞ የሚያውቃትም ቤተሰብ ስላለ፣ እሷ ራሷ ናት ብለው ቤተሰቦቹ የልጆቹ ቤተሰቦችም ስላመኑ ማለት ነው። እና እነዚህ ልጆች ገና ተማሪዎች ናቸው። ብዙ ነገር ገና ይጠብቃቸዋል። ሀታ ወደ ስራ ዓለም ውስጥ አልገቡም። የእነዚህን ልጆች ደግሞ እህል ውሃ ያው የፈጠራቸው ጌታ ነው የሚያውቀው። በእርግጥ አሁን ላይም ጥሩ ናቸው፣ ጥሩ ሁኔታ ላይ ናቸው ያሉት። የተበሰቋቆሉ ልጆች አይደሉም። የሆነ ትንሽ እርሾ ያስቀመጠ ቤተሰብ ካለ ማንም ልጅ ተበሰቋቁሎ የስነ ልቦና ችግር ደርሶበት ብዙ ነገሮችን አይቶ አያድግም። ምክንያቱም ቤተሰቡ ባስቀመጠለት ባወረሰው ነገር ጊዜ ይፈጃል ማለት ነው። የራሱን ሕይወት እስከሚጀምር ድረስ፣ ወደ ስራ ዓለም እስከሚገባ ድረስ ያው በቤተሰብ ይተዳደራል ማለት ነው። እና አባታቸው በጣም ሰራተኛ ስለነበረ፣ ቤትም ስለነበራቸው ልጆቹ ያው ምንም የተበሰቋቆሉ ልጆች አይደሉም። በስነ ስርዓት ያደጉም ልጆች ናቸው። ወደ ስራ ዓለምም ደግሞ አልገቡም። ወደ ስራ ዓለም ሲገቡ ደግሞ የሀብትንና የድህነትን ጉዳይ እንግዲህ ያው አላህ ነው የሚያውቀው ማለት ነው። ማንም ሰው ከሰራ ማንም ሰው የፈለገበት ደረጃ አይደርስም ብዬ አላምንም። ከኛ የሚጠበቀው ሰበቡን ማድረስ ነው፣ አለመቀመጥ፣ መልፋት ነው። እና ማንም ሰው የፈለገ ነገር ቢሆንም ያው የለፋውን ውጤት የልፋቱን ውጤት ያገኛል ማለት ነው። እና ስለዛም እነዚህ ልጆች ገና ወደ ስራ አለሙ አልገቡም። ድሃ የሆኑ ሀብታም የሆኑ ስላልተረጋገጠ ልጆችሽን አምነሽ መቀበል ይሻልሻል እላለሁ በእኔ በኩል።
የብዙ ሰዎች አስተሳሰብ እንደዚህ ነው። ሰውን በመልኩም የሚለኩ አሉ። ሰውን አሁን ላይ ባለበት ሁኔታም የሚለኩ ሰዎች አሉ። ይሄ ደግሞ እንደኔ እንደኔ የሆነ ዝም ብሎ የሚያስቡ ሰዎች ናቸው ማለት ነው። የሰው ልጅ መጨረሻው የሚያውቀው የፈጠረው ጌታ ነው እና ማንም ሰው ለእኔ ማለት ነው፣ ማንም ሰው እስከሰራ ድረስ ለእኔ ያ ሰው ድሃ ነው ማለት አልችልም። እና የሰው ልጅ መጨረሻ ሳታውቁ ሰውን የምታጣጥሉ፣ ሰውን በማንነቱ የምታንቋሸሹ ሰዎች እጅግ በጣም ነው የምታሳዝኑኝ። ያው ብዙ ነገሮችን እኔ ያው በአቅራቢያ የራሱ ስለማቅ ነው ማለት ነው። እና የሆነን ሰው መጨረሻ ሳያዩ ማለት ነው በቃ ይሄ ሰውማ የትም አይደርስም ብለው፣ ግን ደግሞ ያ ሰው ከእነሱ ራሱ በልጦ ሊታይ ይችላል። ሱብሃናላህ። ምክንያቱም የእሱን እርዝቅ የጻፈው አላህ ረበል ዓለሚን ነው፣ እነዛ ሰዎች አይደሉም። በህይወት ጎዳና ላይ ብዙ ፈተናዎችን አልፎ ነው የሆነ ሰው የሆነ ደረጃ ላይ የሚደርሰው። እና ስለዛም ያ ሰው ምናልባት ለጊዜው ተበሰቋቅሎ የሚታየው ያው ማለፍ ያለበትን challenge እስከሚያልፍ ድረስ እንጂ ያው ድህነት አበሰቃቅሎት ወይም ደግሞ አያልፍለትም ማለት አይደለም። ወይ ደግሞ እየሰራ እየሰራ በቃ ይሄ ሰውዬ ችግር ከሱ ጋር ተጽፏል ማለት አይደለም። እና የሆነ በቃ ማለት እኔ አሁን ላይ የተረዳሁት ነገር ማለት ነው፣ አላህ የሆነ ነገር ሊሰጠን ሲል ማለት ነው ማለፍ ያለብንን challenge እንድናልፍ ፈተና ይሰጠናል። እውነት ለመናገር እኔ በህይወቴ ላይ የደረሰውን ነው የምነግራችሁ። እና ያንን challenge ካለፋችሁ ደግሞ የሆነ ስጦታ አላህ ይሰጣችኋል እና ያንን ስጦታችሁን በስነ ስርዓት ትይዛላችሁ ማለት ነው። እና ማንም ሰው ያው የጊዜ ጉዳይ እንጂ ምንም የማይቀየርበት ነገር የለም። ማንም ሰው ከሰራ ከማንኛቸውም እኩል ነው። በቃ የሰው ልጅ እኩል ነው። ምንም ከፍ ዝቅ የሚልበት ነገር የለም ማለት ነው። እና ለማንኛውም የሀገሬ ልጆች፣ ለእኔ YouTube አዲስ የሆናችሁ subscribe አድርጉ፣ like አድርጉ። ይኸው 3 አመት ሙሉ፣ 3 አመት ሙሉ ሰው በስንት ጊዜ ራሱ እንትን እያለ famous ይሆናል ማለት ነው። እኔ 3 አመት ሙሉ ይኸው ቁጭ ብያለሁ። Subscribe አድርጉኝ፣ እንደው subscribe አድርጉኝ ማለት ነው። እና የሀገሬ ልጆች፣ ለማንኛውም በሌላ ቪዲዮ እንገናኛለን። ሰላም አሌይኩም ወረህመቱላሂ ወበረካቱ።